ፈቃሉ ብለው አሉ። አላህ በቁርአን ጠቅሶታል ሐሳባቸው። ምን አሉ? እእቲ አምጣ፣ ቢቁርአን ቁርአን አምጣ፣ ገይረ ሃዛ ሌላ ቁርአን አምጣ እንቀበላለን። እስካሁን የወረደው ቁርአን በቃ ተወሱ፣ እሱን እስካሁን ያላግባባል፣ ሌላ ቁርአን ይምጣልን እንቀበላለን። በቀን ዝግጁ ነን ለመቀበል፣ ግን ሌላ ቁርአን አሉ። አው ወይም ሌላ ቁርአን ማይመጣልህ ከሆነ በድሉ አንተው ራሱ ቀይረው፣ በቃ የሚቀይረውን ቀይር። ሌላ ቁርአን ማይመጣ ከሆነ ይሄ ነው ይሄ ነው ካልክ በቃ የሚቀይሩት ይቀየሩ፣ የሚለወጠው ይለወጥ፣ ማስተካከያ ይደረግለት። በቃ አሁን እጅ ሰጥተናል ብሎ ይሉሃል። ፈአመረሁ አላሁ ተዓላ። ቅድም እንዳልኳችሁ እስላም የፍልስፍና እምነት አይደለም። ልብ በሉ። እስላም በመሰለኝ መሄድ አይደለም፣ በደሳለኝ መሄድ አይደለም፣ በምን አለበት የሚመራ አይደለም። አላህ እንፍራ ወንድሞች፣ አላህ እንፍራ። አላህ ፊት እንቀርባለን። ያውን ቢድዓ መውሊድ ቢድዓ ነው። ቢድዓ ለመሆኑ ማንም ጭቅጭቅ የለው። መውሊድ የሚያወጣው አካል ራሱ መጤ መሆኑን ያምናል። ቢድዓ መሆኑን ያምናል። ቢድዓ ብሎ ጥሩ ቢድዓ ነው የሚለው። የቢድዓ ጥሩ የለም። ቢድዓ በሙሉ መጥፎ ነው። ከ600 ዓመት በኋላ የመጣ ነገር ነው። በቁርአን ማስረጃ የለው፣ በሐዲስ ማስረጃ የለው። ዝም ብሎ ማስረጃ አለው ለማለት የቆጤ ባጦ ይወራል እንጂ አንድ ማስረጃ የለው። ለምን ከተባለ ይህ ሃይማኖት ነው፣ መለኮታዊ እምነት ነው፣ ሰው ሰራሽ አይደለም፣ መለኮታዊ ነው። ከአላህ ዘንድ ማስረጃ የሚመራ ነው። እስላምን አላህ ነው የሚመራው፣ ሰው አይመራውም። አንድ ዓሊም መጥቶ ሊጨምርበት አይችልም። አንድ ንጉስ መጥቶ ሊቀንስበት አይችልም። ከአላህ የመጣ ነው። ይህ ከአላህ ጋር መፎካከር ነው። እኛ መጨመር እንችላለን። እኛም አዲስ እምነት ማምጣት ይህ ትልቅ አደጋ ነው፣ ከባድ ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም እንኳን ይፈራሉ። በማባሉ ካንዴ አንተና እኔ ግለሰብ ይቅርና ረሱል እንኳን ይፈራሉ። ደግሞ አይወስኑም፣ ከአላህ ይጠብቃሉ። ነብይ ተብለው ረሱል ተብለው ወማ የንጥቁ ዐኒል ሀዋ ተብለው ይጠነቀቃሉ። እና ቆረሾች አሁን ቀይሮ ትንሽ ማስተካከያ አድርግ፣ ኢኮሎጂክ ነው ሊጨምሩ ነበር ወይ ቀን እሺ፣ የቱ ይስተካከል? እሺ የቱ ይስተካከል? እስኪ አላህ ልጠይቅላቸው፣ የቱ ይስተካከል? ያም እኮ አላሉም እንደዛ። እኔ ባሪያ ነኝ። ባሪያ ጌታውን ማረም አይችልም። ባሪያ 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 ምንድነው? ባሪያ ነው። አብዱላህ የአላህ ባሪያ ነኝ። ባሪያ መርሐባ እንጂ ከየት ወዴት ለምን አይልም ይላል እንደ ባሪያ አይልም። መርሐባ ብቻ ነው። እኔ የአላህ ባሪያ ነኝ። ዝም መቀበል ብቻ ነው የመጣልኝ፣ ባሪያ ነኝና አላህ ያውቃል ሁሉንም። ወላሁ ያዕለሙ ወአንቱም ላ ተዕለሙ። አላህ ያውቃል እናንተ አታውቅም ብሏል አላህ። በእውቀቱ የሚበጀውን እሱ ይሰጠኛል። ይቀብ ይሰማሉ። የዛን አላህ ምን አላቸው? ፈአመረሁ አላሁ ተዓላ አላህ አዘዛቸው ረሱሉን ሰለላሁ ዐለይሂ ወሰለም ምን ብሎ ለዚህ መልስ ማለት ነው። ቁል ብለህ በላቸው። እያችሁ ከአላህን ትእዛዝ የሚጠብቁት ቁል ብለህ በላቸው ማ የኩኑ ሊ ለኔ አይቻለኝም በላቸው። እዩ ለኔ አይቻለኝም በላቸው። አን ኡበድለሁ መቀየር አልችልም። እኔ መለወጥ መቀየር አልችልም። ሚን ትልቃኢ ነፍሲ ከራሴ ተነስቼ መቀየር መለወጥ አልችልም፣ መጨመርም አልችልም፣ መቀነስም አልችልም ብለህ በላቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላል፣ በአላህ ትእዛዝ ነብዩ ነው፣ አትጨምርም አትቀንስም ይላቸዋል። እንዴት ነው አንድ ንጉስ መውሊድ ይከበር ብሎ መጨመር የሚችለው? እንዴት አድርጎ ይችላል? አበደን አይችልም። ነብዩ እንኳን አትችልም እየተባሉ እሳቸው ባረጉ በሄዱ በሞቱ ከ600 ዓመት በኋላ መጥቶ ጨምሮት እስላማዊ በዓል አበደን አይባልም። ሱአል አደብ ስርዓት አልበኝነት ነው። አደብ ማጣት አላህን አለማክበር ነው። የአላህን ክብር አለማወቅ ነው። የአላህን ክብር አለማወቅ ነው። የረሱሉንም ክብር አለማወቅ ነው። እሳቸው የተዉት እንዴት አድርገህ ትጀምረዋል አንተ? ይህ አደብ ማጣት ነው። ሐቂቃ አደብ ማጣት ነው። አደብ ያለው ሰው ይህን አያደርግም። በአላህ ዲን ላይ አላህ ባመጣው እምነት ላይ መጨመር አይችልም። ሱብሃንአላህ። አላህ የተናገረውን ልብ በል አስተውሉ። ቁል ብለህ በል ማ የኩኑ ሊ ለእኔ አይቻለኝም፣ አን ኡበድለው ልቀይረው አልችልም፣ በመጨመርም ይሁን በመቀነስ ልቀይረው አልችልም። አን ኡበድለው ሚን ትልቃኢ ነፍሲ ከራሴ ተነስቼ እሳ አላህ ካመጣ እቀበላለሁ። አላህ ይህን ጨምር ካለ ጨምራለሁ። አላህ ይህን ቀንስ ካለ ቀንሳለሁ። ከአላህ ለመጣው ዝግጁ ነኝ እኔ። ከራሴ ግን አላደርገውም። إن أتبع ልብ እኔ የምከተለው ነቢ ስ ስለም ምንድን ናቸው?
እሳቸው እንኳን ተከታይ ናቸው። ከራሳቸው አይፈጥሩም፣ ከራሳቸው አይመጡም። إن أتبع እኔ የምከተለው እኔ إن ማለት نفي ነው። إن أتبع እኔ የምከተል አይደለሁም إلا በስተቀር ما يوحى إلي ወደ እኔ ከአላህ ወሕይ የተደረገልኝን እንጂ ሌላ የምከተል አይደለሁም። ድርድር አያዋጣችሁም። የመጣው ምንድን ነው? መቀበል ብቻ ነው። ከአላህ ዘንድ የመጣው መቀበል እንጂ እችን ጨምር፣ እችን ቀንስ፣ ይሄ ቢስተካከል፣ እዚህ ጋር ቢቀባ፣ እዚህ ጋር ይወፍር፣ እዚህ ጋር ይቅጠን፣ የለም አይሰራም። አልችልም ይህን ማድረግ እኔ ብለህ በላቸው። إني أخاف እናንተ የምትሉትን ጨምር የምትሉኝን ብጨምር እፈራለሁ፣ ቀንስ የምትሉኝን ብቀንስ እፈራለሁ። ምን? إن عصيت ربي ጌታዬን ማመፅ ይሆንብኛል። በአላህ ላይ ማመፅ ይሆናል። إن عصيت ربي ጌታዬን መወንጀል ይሆናል። ያልጨመረውን ጨመርኩኝ፣ ያልቀነሰውን ቀነስኩ። ይህ ነው ቢድዓ አደገኛነት። يا جماعة الخير ቢድዓ ከባድ ወንጀል፣ በዲን ላይ መጨመር ከሁሉም ወንጀል ይብሳል። ከሁሉም ወንጀል ይብሳል። አላህን መፎካከር እኮ ነው። አላህን መፎካከር። ይህ ነቢ ሳስ የሚናገሩት ስሙ። እኔ አላህን እፈራለሁኝ። إن عصيت ربي ጌታን ማመፅ ይሆንብኛል። እሱ ያመጣውን መቀየር፣ መጨመር፣ መቀነስ ከአላህ ጋር መጣላት ነው። ጌታን እፈራዋለሁኝ። إن عصيت ربي عذاب يوم عظيم ከባድ የሆነ ዕለት ቀን ይመጣል። ቅጣቱ የበረታበት ቀን የቂያማ ቀን ይመጣል። የዛኔ አይቀጡ ቅጣት ይቀጣኛል ብዬ እፈራለሁኝ አላህ ነው። ይህን መልስ የሚሰጡት ለምንድን ነው? ቀይረው እስኪ ስለተባሉ ወይ ጨምር ወይ ቀንስ፣ ማስተካከያ አድርግበት፣ ከዛ እንቀበልሃለን ሲባሉ አልችልም ብለህ በል። ይህንም በል ምን በል እኔም ይሁን ጌታዬን ባምፀው አይቀጡ ቅጣት ይቀጣኛል የቂያማ ዕለት ብዬ እፈራዋለሁ ጌታዬን፣ እኔ ተከታይ ነኝ ያለኝን ከማለት ውጭ ሌላ አልልም፣ አላቅም። አድርግ ያለኝን እላለሁ፣ ተናገር ያለኝን እናገራለሁ። ከዛ ውጭ እኔ ስልጣን የለኝም። ረሱል ሰለላሁ ዐለይሂ ወሰለም በግላቸው ስልጣን የለኝም በዲን የመጨመር የመቀነስ ብሎ ካሉ እንዴት ነው አንድ ንጉስ መጨመር የሚችለው? ማንኛውም ሼክ በለው፣ ዓሊም በለው፣ ወልይ በለው፣ ምንም በለው እንዴት ከረሱል በኋላ ማንም መጨመር አይችልም፣ ማንም መቀነስ አይችልም። ይህ እኮ እምነት ነው፣ የአላህ ዲን እኮ ነው፣ መከተል ብቻ ነው። አይደለም አንተና እኔ እሳቸው እንኳን إن أتبع إلا ما يوحى إلي እኔ መከተል ብቻ ነው የመጣልኝን መከተል ነው ካሉ አንተና እኔ ምንድን ማለት አለብን? አስተያየት መስጠት አለብን። አንተና እኔ እዚህ ጋር ይጎድላል፣ እዚህ ጋር ይጨመር፣ ምንም ችግር የለውም፣ ምን አለበት፣ ጥሩ ነው። አንተና እኔ አስተያየት የምንሰጠው በአላህ ለአላህ ሐሳብ መስጠት። አላህ ይጠብቀን። ና ብለህ ንገራቸው ብሎ ይላል አላህ ስብሓነሁ ወተዓላ። መልስ መጣላቸው ማለት ነው። ወነበሀው አላህ አነቃቸው። ወነበሀው ማለት special ትዕዛዝ ማለት ነው። ንቃ ተጠንቀቅ አላቸው ማለት ነው። ተጠንቀቅ። ونبهه الله على عظم هذا እነሱ ያቀረቡት ሐሳብ ከባድ መሆኑን ንቃ ተጠንቀቅ አላቸው። ከባድ ጥያቄ የጠይቁ። ቅድም እንዳልኳችሁ እንደ logic ኡ ችግር የለም። እንደ logic ብንሄድ ትንሽ ማስተካከል ቢደረግ ምን አለበት? ትንሽ ማስተካከያ በቃ ትንሽ እቺ ትለወጥ፣ እቺ ትጨመር፣ እንደ logic ይመስላል፣ እንደ ፍልስፍና፣ እንደ አቅል ይመስላል። ግን አላህ ከባድ ዋ ህግ አውጪ እኔ ነኝ፣ መመሪያ ሰጪ እኔ ነኝ፣ የእምነቱ ባለቤት እኔ ነኝ። አንተ አይደለህም፣ አንተ አይደለህም፣ እኔ ነኝ። አንተ እኔ ያልኩትን መከተል ብቻ ነው፣ እኔ ምልህ ማድረግ ብቻ ነው። እነሱ ወደሚሉ ዋ አላቸው። ይቀጥላል። فقال ብሎ አለ አላህ وهو يذكر እየጠቀሰ እሱ بعض ما دار في خلد النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ቀልብ ውስጥ خلد ማት ቀልባቸው ውስጥ دار ማት የምትመላለስ ሐሳብ ነበረች። እሷን ጠቀሳት አላህ من الخواطر حول ذلك እነሱ ባቀረቡት ጥያቄ ዙሪያ በነቢዩ صلى الله عليه وسلم አንደበት ወይም ህልውና ውስጥ የምትመላለስ ነገር ነበረች። ያችን አላህ ቋ አድርጎ መታት። በሐሳባቸው ምንድነች እሷ? ብቀበላቸውስ? አሁን በጣም ተጠግተዋል። ይቱ ይስተካከል ብለስ መጥተዋል እኮ በቃ። ለምን ይህ ሐሳብ በቀልባቸው መጣ? ለሰው መስተካከል ስለሚጓጉ፣ ለሰው ስለሚጨነቁ፣ ድንቅ ሊሰልሙ ማለት እኮ ነው። በቃ ትንሽ ነው የቀረችው፣ እችን ትንሽ ብትስተካከልስ? በጣም ጓጉተዋል ለሰዎች መስተካከል መምጣት። ያቺን ስሜታቸውን አላህ ምን ብሎ ጠቀሰ? ወኢን ካዱ እነዚህ ሙሽሪኮች ባቀረቡልህ የውይይት ሐሳብ ቀርበው ነበረ። ሊየፍቲኑከ ሊፈታተኑ ደርሰዋል። ወደ እነሱ ሐሳብ ሊወስዱህ በጣም ቅርብ ሆነው ነበረ። عن الذي أوحينا إليك እኛ ወደ አንተ ወዳው ካወረድንልህ ቁርአን ዞር ሊያደርጉህ ከመመሪያ ውጭ ሊያደርጉህ ተፈታትነውህ ነበረ። لتفتري علينا በእኛ ላይ ልትቀጥፍብን አለ አላህ። ልትቀጥፍብን لتفتري علينا በቁርአን የሌለ ነገር በሐዲስ የሌለ ነገር የእስላም አካል አድርጎ ማቅረብ افتراء على الله በአላህ ላይ መቅጠፍ ነው። ልትቀጥፍም ብን ነበር። لتفتري علينا غيره ሌላ ነገር ልታመጣ እኔ ያልተናገርኩትን ሌላ ልትጨምር ልትቀንስ ነበር። وإذا لاتخذوك خليلا ያን ደግሞ ሐሳብ ተቀብለህ ብትቀይርላቸው ኖሮ ጓደኛ ያደርጉህ ነበረ፣ ወዳጅ ያደርጉህ ነበር። ولولا ባይሆን ኖሮ ይላል አላህ።
ናም ወለውላ አን ሰበትናከ እኛ ባናጸናህ ኖሮ ባናበረታህ ኖሮ በአቋምህ ቀጥ እንድትል ባናደርግህ ኖሮ ለቀድ ኪተ በእርግጥም ቀርበህ ነበር ተርከኑ ኢለይህም ወደ እነሱ ልትሄድ ሸይአን ቀሊላ ትንሽ እንኳን ወደ እነሱ ሄድ ብለህ ነበር ወደ እነሱ ሐሳብ። እኛ ግን አጸናንህ፣ አጠነከርንህ፣ በአቋም እንድትጸና አደረግንህ እንጂ ውስጥ ላይ የምትመላለሰው ነገርማ ወስዳህ ነበር አላቸው። ኢዘን የዛኔ ደግሞ ማለት ትንሽ ሸይአን ቀሊላ ትንሽ ወደ እነሱ ብትሄድ እኛ ባናጸናህ ባናጠነክርህ ባንጠብቅህ እና አንተ እንዳሰብከው በቀልብህ እንደተመላለሰው ሐሳብ ትንሽ ወደ እነሱ ጠጋ ብለህ ቢሆን ኖሮ ለአዘቅናከ እናቀምስህ ነበር ضعف الحياة የዚችን ዱንያ ስቃይ እጥፉን እናሰቃይ ነበር። ዱንያ ላይ ከሚመጣ ስቃይ የሚገጥምን መከራ ስቃይ እጥፉን እናሰቃይ ነበር። ወضعف الممات ሰው ከሞተ በኋላ ከሞት በኋላ የሚመጣውን ስቃይ እጥፉን እናሰቃይ ነበር። ثم لا تجد لك ከዛም ለራስህ አታገኝም ነበር علينا በእኛ ላይ እኔ እንዲህ ሳሰቃይህ ነሲራ አንድም ረዳት አጋዥ አታገኝም ነበር። ኧረ ተው የሚል አንድም አይመጣም። የሚከላከልልህ አታገኝም፣ የሚያግዝልህ አታገኝም ነበር። ትንሽ ብትጨምር ወይ ብትቀንስ ወደ እነሱ ሄድ ብለህ ግን አደጋው ይሄ ነበረ። እዛ አደጋ ላይ እንዳትወድቅ ግን እንድትጸና አደረግንህ፣ እንድትረጋ አደረግንህ እንጂ አንተማ ትንሽ ትንሽ አስበህ ነበር፣ ግን መለስንህ፣ አጸናንህ ይላል አላህ Subhanahu Wa Ta'ala። ወቢሃዚህ المواقف الصارمة ቆራጥ በሆነ ጠንከር ባለ በዚህ የአላህ መመሪያ መስጠት አቋም ማስያዝ ተበየነ للሙሽሪኪን ይህ የቁርአን አንቀጽ ሲወርድ ይህ አላህ በቁርአን በእስላም መጨመር አይቻልም መቀነስ አይቻልም የሚለው ጠንካራ የአላህ መመሪያ ሲመጣ ተበየነ للሙሽሪኪን ለሙሽሪኮች ግልጽ ሆነላቸው አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃኢሙን ቀጥ ብሎ የሚቆሙ ናቸው ቢዳዕወት ኢለ ዲን ወደ አላህ እምነት ወደ ዲን ቀጥ ብሎ ቆሞ የሚጣሩ መሆናቸውን በቃ አወቁ። በቃ ይሄ ሰው ምንም ንቅንቅ የሚል አይደለም አሉ። በቃ ይሄ አይደለም አሉ። ይሄ ሰው ነጋዴ አይደለም። ነጋዴ ምን ያደርጋል? ይደራደራል። ስንት ነው? 5 ብር ላትርፍልህ። አይ አያዋጣኝም። በቃ እሺ እኔ ሌላ እቃ አመጣልሃለሁኝ የሚያዋጣ አንተ በዚህ ሽጥልኝ፣ እኔ ደግሞ ሌላ ደም እሸጥልሃለሁ የሚያዋጣ አምጣ። በዚህ ድርድር የሚቀበል ነጋዴ አይደለም። ቢታጅርን ሐታ የቅበለ አልሙሳወማ ድርድር እንዲቀበሉ ነጋዴ አይደሉም። አው ተናዙል ከአቋም ለመውረድም ፊ ተመን የዋጋ መውረድ በቃ ቀንስልሃለሁ፣ በቃ ቀንስ፣ በቃ በዋጋ ውሰድ፣ በቃ ከዋጋው ቀንሽልሃለሁ አይነት ቋንቋ መናገር አይችሉም። ለምን ነጋዴ አይደሉም የሚለው ነገር ለቁረይሾች ግልጽ ሆነላቸው። ኸላስ ማን ነው ይህ ሰው? ነብይ ነው። ነብይ በግል አቋሙ የሚመራ አይደለም፣ ነጋዴ አይደለም፣ ስልጣን ጥቅም የሚደልለው አይደለም፣ በመመሪያ የሚመራ ነው። ለዚህም ቀጥሎ የጸና የሚል አቋም ላይ ደረሱ። ይህ ነው ከዓሊም የሚጠበቀው፣ ይህ ነው ከዳዒ የሚጠበቀው፣ ይህ ነው ከእያንዳንዱ ሙስሊም የሚጠበቀው። በእምነት ዙሪያ በሃይማኖት ዙሪያ መመሪያ አለው። ከመመሪያ መውጣት አትችልም። ሰውን ለማስደሰት ከሰው ጋር አብሮ ለመኖር አብሮ ለአብሮነት ምናምን እየተባለ አላህ ምን አለ? ኢዘን ለተኸዙከ ኸሊላ ብትቀንስላቸው ብትጨምርላቸው ጓደኛ ያደርጉሃል፣ አብረው ይኗኗራሉ። አብሮ መኗኗር፣ መሳሳቅ፣ ጓደኛሞች መሆን ሊያደርጉ ይፈልጋሉ። ዋዮልህ ነው። በእኔ እምነት ላይ መደራደር የለም ይላል አላህ። በእኔ በቁርአን ላይ መደራደር የለም። እኔ ከመነግርህ ውጭ ሌላ ነገር ምናምን በፍጹም አይቻልም ነው እያለ ያለውና እባካቸው ሙስሊም ወንድም እህቶች በዲን ላይ አትደራደሩ። ዲኑ የአላህ ነው፣ የኔና አንተ። ነገ እኛ እንሞታለን፣ አንተ ነገ ትሞታለህ። የዲን አባትን አትበላት፣ ነገ ትሞታለህ፣ ከነገ ወዲያ ትሞታለህ። ማነው ለዲኑ የሚቆምለት? አላህ ነው። ለዲኑ የሚቆምለት አላህ ነው። ዲኑን ጠባቂ አላህ ነው። አንተ ዲኑን የጠበክ መስሎ፣ ዲኑን ያስፋፋ ያሰራጨ መስሎ፣ ለዲኑ የተከላከልክ መስሎ በዲኑ ውስጥ የሌለ ነገር የምታመጣ ከሆነ ወይም ያለውን ነገር የምትቀናንስ ከሆነ አላህ ፊት ትጠየቃለህ። በአላህ ላይ የዋሸህ ነው። لتفتري علينا አለ፣ በእኛ ላይ ልትቀጥፍ አላኳል። በአላህ መቅጠፍ ነውና የመጣውን اتبع ولا تبتدع መከተል ብቻ ነው። በቃ ከኋላው ነው መመራት እንጂ ወደፊት የመሆን ሐሳብ እየቀረበን ይላለሁ። ለዛሬ በዚህ ብቃም።